አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ ወይም የተለያዩ እስላማዊ ቪዲዮዎች እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
إنه على ما يشاء قدير። ርዕሳችን መመሪያው ላይ ወይም ምልክቱ ላይ እንደተጠቀሰው መርከቧ ሳትሰምጥ በፊት አምስትን ነገር ከአምስት በፊት ተጠቀምበት የሚል ሆኖ እናገኘዋለን። አላሁ ስብሓነሁ ወተዓላ በመልካም ነገር እንድንሽቀዳደም፣ ወደ መልካም ነገር እንድንቻኮል ቁርአን ላይ በበርካታ አናቅስቶች ያስታውሰናል። ሱረቱ አለ ዕምራን ላይ የቁሉ ላሁ ተዓላ ወሳሪዑ ኢላ መግፊረት ሚን ረቢኩም፣ ወደ ጌታችሁ መሃርታ ተቻኮሉ፣ ወጀነትን ዓርዱሃ ሰማዋት ወልአርድ ኡዒደት ልልሙተቂን። ሰዒድ ብኑ ጁበይር ምን ይላል? ታዋቂው ታብዒ፣ ታላቁ ታብዒ ምን ይላሉ? በኢማሙ አሕመድ ገለጻ ሐጃጅ ብኑ የሱፍ ሰዒድ ብኑ ጁበይርን ሲገለው ምድር ላይ እንደ ሰዒድ ብኑ ጁበይር ዓሊም አልነበረም ይላሉ። ይህ ታላቅ ሰው ይሄን አንቀጽ ሲፈስሩ ምን ይላሉ? أي سارعوا بالأعمال الصالحة إلى مغفرة من ربكم፣ ወደ ጌታችሁ ማህርታ በመልካም ስራ ተሽቀዳደሙ እያለን ነው አላህ ይላሉ። ويقول سبحانه በሌላም አንቀጽ ላይ سابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله። سابقوا ተሽቀዳደሙ ማለት ነው፣ ፍጠኑ። وسارعوا አለ። አሁን ደግሞ سابقوا ይለናል። ሱረቱል በቀራ ላይና ሱረቱል ማኢዳ ላይ ደግሞ ተመሳሳይ አንቀጾችን አላህ ይጠቅሳል። فاستبقوا الخيرات። ቁርጡቢ ምን ይላል? فاستبقوا إلى الخيرات፣ ወደ መልካም ስራ ተሽቀዳደሙ። ምድር የውድድር ሜዳ ነች። ሰርተንባት ነው የምናልፈው። ዱንያ አጭር ነች። አዱንያ ሳዓ ወጅዓልሃ ጣዓ ወነፍሱ ጠማዓ ዓውድሃ ቀናዓ። ዱንያ ሰዓት ነች። ፈጅዓልሃ ጣዓ፣ እሷን አምልኮ አድርጋት፣ በአላህ መንገድ ላይ አጥፋት። ወነፍሱ ጠማዓ፣ ነፍስ ጉጉተ ብዙ ነች። ዓውድሃ ቀናዓ፣ መብቃቃትን ጋብዛት፣ በቃሽ በላት። ነፍስ هل من مزيد ነው ጥያቄው። ጭማሪ ያለ ነው አይደል? መቆሚያ የለውም የነፍስ ፍላጎት። ፈስተቢቁል ኸይራት፣ ወደ ዋናው መልካም ነገር ተሽቀዳደሙ ይለናል አላህ ስብሓነሁ ወተዓላ። ቁርአን ላይ አንድ የነቢይ ቤተሰብን አንስቶ እንዲህ ይለናል፣ إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። እነሱ እኮ ይላል አላህ በመልካም ነገር ይቻኮሉ ነበር። የቤተሰብ የኸይር ቤተሰብ ውድድር ነው የሚያሳየን አላህ። እኛንም በመፍራትም በመከጀልም ይማጸኑን ነበር። ወካኑ ለና ኻሽዒን፣ እነሱም ለእኛ ፈሪዎች ነበሩ። አህሉል ኪታብ ውስጥ ያሉ ምርጥ ሰዎችን አላህ ታሪካቸውን ገድላቸውን ሲዘክር ቆይቶ አንቀጹን ሲቋጭ ምን ይላል? ወዩሳሪዑነ ፊል ኸይራት፣ ወደ መልካም ነገር በመልካም ነገር ይሽቀዳደሙ ነበር። ወኡላኢከ ሚነ ሳሊሒን፣ እነዚህ ከደጋግ ባሪያዎቻችን ናቸው። ሙእሚኖችንም ጠቀሰ አላህ። ወኡላኢከ ዩሳሪዑነ ፊል ኸይራት፣ እነዚህ በመልካም ነገር የሚሽቀዳደሙ የነበሩ ናቸው። ወሁም ለሃ ሳቢቁን፣ እነሱም በሷ ቀዳሚዎች ነበሩ ይለናል። ይህን ርዕስ የተመዘዘው ከሚቀጥለው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነው። عن ابن عباس رضي الله تعالى عنه قال፣ ابن عባስ ምን ይላል? قال رسول الله صلى الله عليه وسلم اغتنم خمسا قبل خمس፣ አምስትን ነገር አምስት ነገር ሳይመጣ በፊት ተጠቀምበት። የመጀመሪያው ወሸባበክ ቀብለ ሀረሚክ፣ ወጣትነትህን እርጅና ሳይመጣ ተጠቀምበት።
ወስሐተክ ሁለተኛው ጤንነትህን ቀብለ ሰከምክ በሽታ ሳይመጣ፣ ወፈራገክ ነፃ ጊዜህን ቀብለ ሽጉልክ busy ሳትሆን አሁን ተጠቀም። ተርፎ ጊዜ ፈርደህበት ትገላለህ እንዴ? ጊዜ ሊገል ይላል እንዴ? አራተኛው ወጊናክ ጸጋህን ሀብትህን ቀብለ ፈቅሪክ ድህነት ሳይመጣ። የመጨረሻው አምስተኛው ወሐያተክ እድሜህን ዱንያህን ኑሮህን ቀብለ መውቲክ ከመሞት በፊት ተጠቀምበት የሚሉ አምስት ነጥቦች ናቸው። ይህን ሐዲስ ነው ተንተርሰን የምናወራው በአላህ ፍቃድ። አላህ አስአሉ ተውፊቀ ወልእኽላስ ወሰዳድ ወሰዋብ ለእርሱ ብለን የምንሰራ አላህ አድርገን።
ثبتني ثبتني ثبتني።
የመጀመሪያው ሸባበክ ቀብለ ሀረሚክ፣ ወጣትነትህን እርጅና ከመምጣቱ በፊት የወጣትነትህን መርከብ የእርጅና ማዕበል ከማስጠሙ በፊት ተጠቀምበት። ወጣትነት ሙሉ ወኔ የተሞላበት፣ የመስራት ፍላጎት ያበበበት፣ የመለወጥ ጉጉት የናረበት፣ የወደፊት መሰረት የምንጥልበት የእድሜያችን አስኳል ነው። በእርጅና ሳይተካ ተለወጥበት፣ ራስክን ለውጥበት፣ ስራበት። ፈስተቢቁል ኸይራት፣ ተሽቀዳደም። ከዚህ የተሻለ እድል አታገኝም። ወጣትነት እንቁ ንብረት ነው። የሰው ልጅ ሳትጠቀምበት ካለፈማ እድሜ ገፋ ብሎ አራተኛ እግር ዱላ ለመያዝ ስትገደድማ ያኔ መንገዱም እየራቀብ መስጂዱ ዱዓህ ሁላ ቁጭት ምን ይሆናል? አላ ለይተ ሸባበ የዑዱ የውመን ፈኡኽቢረሁ ቢማ ፈዓለ ልመሺቡ። አይ ምነው ወጣትነት አንድ ጊዜ በመጣልኝ እርጅና እንዴት እንደተጫወተብኝ ነግረው ነበር ያለው ሰውዬ ወዶ አይደለም። አላ ለይተ ሸባበ የዑዱ የውመን አመለጠው፣ ቋጨው። እርጅና አድማስ ጥግ ሆኖ ወጣትነትን አስታወሰ። ረሱሉ ሰለላሁ ዐለይሂ ወሰለም ወሸባበክ ቀብለ ሀረሚክ፣ ወጣትነትህን እርጅና ሳይመጣ ተጠቀምበት። ያኔማ ወኔ ይላሽቃል፣ ያኔማ አቅም ይከዳል፣ ያኔማ ለሰው ጥገኛ ትሆናለህ። አሁን ተጠቀምበት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይሄ የዕድሜ ክፍል አላህ ዘንድ ትልቅ ቦታ ተሰጥቶታል። ወጣትነት። አረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ለን ተዙላ ቀደመ ዐብድን የውመ አልቅያማ ሐታ ዩስአለ አን አርበዒን። ከአራት ነገር ሳይጠየቅ የሰው ልጅ እግር አላህ ፊት ከቆመ በኋላ አትንቀሳቀስም። የመጀመሪያው ምንድን ነው? አን ዑምሪሂ ፊማ አፍናህ፣ እድሜህን በምን አማከንከው? ወዐን ሸባቢሂ ፊማ አብላህ፣ ወጣትነትህን በምን አበሰበስከው? ስለ እድሜ ከተጠየቀ በቂ ነበር። አላህ ግን አስከትለው special ጥያቄ ለእድሜ የሆነ አስኳል ይጠይቃል። በቂ ነበር፣ እድሜህን በምን አጠፋው? ከእድሜ ደግሞ special የሆነች የእድሜ ክልል ተመዛ وشبابك وشبابه فيما أبلاه፣ ወጣትነትህ በምን በሰበሰ? لا يغادر صغيرة ولا كبيرة إلا أحصاها። በዝርዝር ነው የምንጠየቀው። እሁድ ቀን የት ነበርክ? እንዲህ ሰዓት ላይ ሞባይል ስታጠፋ ምን እያረክ ነበር? የወጣትነት special ጥያቄ አለ። ምርመራው ከባድ ነው። ተሳክቶለት ይሄን የእድሜ ክፍል በጥሩ ሁኔታ አሳልፎት ከሆነ ሽልማቱ ደግሞ የከበደ ነው። يقول النبي صلى الله عليه وسلم سبعة يظلهم الله في ظله يوم لا ظل إلا ظله ይላል። ሰባት ሰዎችን ጥላ ከአርሽ ጥላ ውጭ ሌላ በማይኖርበት ጊዜ ሰባቱን አላህ ያስጠልላቸዋል ይላል። ከነዚህ ውስጥ አንድን ግለሰብ ጠቀሱ።
وشاب نشأ في طاعة الله፣ በአላህ ዒባዳ በኢስላም መንገድ ወጣትነቱን ጊዜውን ያሳለፈ ያኔ በከባድ ወቅት ዓርሽን እንዲጠለል ይሆናል ይላሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ከነሱ ያድርገን ኢንሻአላህ። አብዛኛው ወጣት ነው ያለው እዚህ። አላህ ከዓርሽ ጥላ ስር ከሚጠለሉት ያደርገን። ቁርአን ውስጥ አንድ ምዕራፍ እናገኛለን። ምዕራፉ ይገርማል። ሱረቱል ከህፍ፣ የዋሻ ምዕራፍ። ቁርአን ውስጥ 114 ምዕራፍ አለ። ሱረቱ ኢብራሂም አለ፣ ሱረቱ ሙሐመድ አለ። እንዴት ከነሱ ጋር እኩል ዋሻ ሊጠቀስ ቻለ? ዋሻው ትልቅ ሚስጥርን ስለያዘ፣ የአላህ ባሮችን ለ309 ዓመት አቅፎ ስላስቀመጠ ገድላቸው እንዲታወስ ምዕራፍ ባቀፋቸው ዋሻ አላህ ሰየመ። የእርሱ ምርጥ ባሮች እዛ ውስጥ አርፈው ነበር። እነማን ይሆኑ? የቁል ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁደን። እነዛ ጀግና ወጣቶች ነበሩ በጌታህ ያመኑ፣ ቅናቻንም እኛ ጨመርናቸው ይላል። እነዚህን አቅፎ የቆየ ዋሻ ምዕራፍ ተደርጎ እንዲሰየም ተደረገ። ወጣትነት ትልቅ ኒዕማ ነው። ረሱሉ ሰለላሁ ዐለይሂ ወሰለም የእስልምናን ዳዕዋ ጥሪ ይዘው ሲነሱ በዙሪያቸው የከበቡት የመካ ወጣቶች ነበሩ። እስኪ ዓሽረቱል ሙበሸሩነ ቢልጀና እናውቃቸዋለን። በጀነት የተበሰሩ አስሮቹ አቡበክርን ስዲቅ፣ ዑመር ብኑ አልኸጣብ፣ ዑስማን ብኑ ዓፋን፣ ዓሊይ ብኑ አቢ ጣሊብ፣ ጠልሐቱ ብኑ ዑበይድላህ፣ ሰዓድ ብን አቢ ወቃስ፣ ዓብዱራሕማን ብን ዐውፍ፣ ዙበይር ብኑ ልዓዋም፣ ሰዒድ ብኑ ዘይድ፣ አቡ ዑበይደተ ብኑ ልጀራሕ። አስሩ ወጣቶች እኮ ነው የነበሩት። ረሱሉ ሰለላሁ ዐለይሂ ወሰለም 40 ዓመት ላይ ዳዕዋውን ይዘው ሲነሱ እነዚህ ወጣቶች ነበር ዙሪያቸው ላይ ከበቡ። ከፍ ያለው በእድሜ አቡበክርን ስዲቅ ነበር፣ 38 ዓመቱ ነበር። ዑመር 28 ዓመቱ ነው ገና። ዓሊይ አስራዎች ውስጥ ነው። ሰዓድ ብን አቢ ወቃስ አስራዎች ውስጥ የነበረ ወጣት ነው። እነዚህ ወጣቶች ነው ይህን ዲን በጠንካራ መሰረት ላይ ጥለውት የሄዱት። ኢስላም ላይ ያልተሰራ ነገር የለም። ኢስላምን ለማጥፋት ግን መሰረቱ ጥብቅ ነው። ከላይ ብዥታ ትፈጥርበታለህ እንጂ መደርመስ አትችልም። ሊዩዝሂረሁ ዐለ ዲን ኩሊህ ወለው ከሪሀ አልካፊሩን ቃል ተገብቶለታል። መናድ አይችልም። ለጊዜው ብዥታ ይፈጠር ይሆናል። መሰረቱ ጥብቅ ነው። የእነዚህ ወጣቶች አሻራ ያረፈበት ነው። ወጣትነት እጅግ በጣም እንቁ የሆነ የህይወታችን አስኳል ነው። እስኪ ከሰሃቦቹ አንድን ወጣት እንደ ተምሳሌት እናንሳ። الرسول صلى الله عليه وسلم اغتنم خمسا قبل خمس وشبابك قبل هرمك። እንዴት እንደተጠቀሙበት እንይ። ሰዓድ ብን ሙዓዝ ምናልባት አብዛኞቻችሁ ላታውቁት ትችላላችሁ። ሰዓድ ካነ ሰይዱል አንሳር፣ የአንሳር ጎሳ የመዲና ነዋሪያኖች አንሳር የሚባሉት ረሱልና ሰለላሁ ዐለይሂ ወሰለም ሙሃጅሮችን ያስተናገዱት እስልምናን የረዱ ናሲሮቹ አንሳሮቹ የነሱ ሰይድ ነበር፣ አይነታቸው አለቃቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ሙስዓብ ብን ዑመይርን ወደ መዲና መልእክተኛ አድርገው ላኩት። የእስላምን ጥሪ ሊያዳርስ ለየትሪብ ሰዎች ዳዕዋ ሊያደርግ ሄደ። ሰዓድ ብን ሙዓዝ ጋር ተገናኘ። Convince አደረገው፣ አሳመነው። እስልምናን እጁ ላይ ተቀበለ። ቁጭ አላለም። ወደ ወገኖቹ ሄደ። ያለውን ተቀባይነት ለኢስላም ጥሪ ሊያውለው ወሰነ። ሄደና ህዝቡን ሰበሰባቸው። ቆሙ እንደዚህ፣ كيف تعلمون أمري فيكم አላቸው። እኔ እናንተ ዘንድ ቦታዬ ምንድን ነው አሏቸው። قال أنت سيدنا وابن سيدنا አሉት። አንተም አይነታችን የአይነታችን ልጅ አይደለህ እንዴ? መሪያችን፣ አለቃችን። ከዛ እሱ ቁርጥ አቋም አሳየ። የእናንተ የሴትም ይሁን የወንዶች ፊት ለኔ ሐራም ነው ሐታ ትኡሚኑ ቢላሂ ወሕደህ፣ ወቱሰዲቁ ቢነቢይ ሰለላሁ ዐለይሂ ወሰለም። አንድ ሰው እንዳያናግረኝ በአላህ እስክታምኑ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት እስክታምኑ የአንዳችሁንም ፊት ማየት አልፈልግም አላቸው። በጣም የሚያከብሩት፣ ለውሳኔው እጅ የሚሰጡለት፣ እርሱ የያዘው አቋም ትክክለኛ ነው ብለው የሚያምኑበት ምርጥ ወጣት ነበር። አንዳለ ማህበረሰቡ እስልምናን እጁ ላይ ተቀበለ ይላል። ያኔ እሱ እስልምናን ሲቀበል እድሜው ስንት ይመስላችኋል? 30 ዓመቱ ነበር። የህዝቡ መሪ ነበር ያኔ በ30 ዓመቱ። እድሜውን በኢስላም ላይ አሳረፈው። ተጋ ሌት ተቀን ፈስተበቀ ኢለል ኸይራት። ሲሞት ስንት ዓመቱ ይመስላችኋል? 37 ዓመቱ ነበር። የእስልምና ቆይታው ስንት ዓመት ነው? 7 ዓመት። ይሄ ፍጡር ግን፣ ይሄ ግለሰብ ሲሞት ግን الرسول صلى الله عليه وسلم ምድር ላይ ተአምር ተከሰተ ይላል። እርሱ ሲሞት ለመቅበር የሩቅ ዘመድ ብቻ አልነበረም የመጣው። ነዘለ ሚነ ሰማ 70,000 መለክ ይላል። 70,000 መላኢካ ጀናዛውን ለመሸኘት መጣ። መላኢኮች ነበር ጀናዛውን የያዙት። ሰሓቦቹ ወደ ቀብር እየሄዱ ያ ረሱላላህ፣ የአላህ መልእክተኛ፣ ጀናዛው በጣም ቀለለን አሉ። ቃለ ረሱል፣ ረሱል ምን አሉ? ኢነል መላኢከተ ካነት ተሕሚሉ፣ የተሸከሙት እኮ መላኢኮች ናቸው። 7 ዓመት እስልምና ውስጥ የቆየ ወጣት፣ 30 ዓመቱ እስከ 37 ዓመቱ። ይሄም ብቻ አይደለም፣ ከሰማይ ሰማያትም ሌላ ተአምር ተከሰተ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። اهتز عرش الرحمن لموت سعد አሉ። ለሰዓድ ሞት የአራሕማን ዓርሽ ተርገፈገፈ ይላሉ። ምን ማለት ነው? ዓርሽ ረሱል ሰለላሁ ዐለይሂ ወሰለም ሲጠቅሱት አንዱ ሰማይ ውፍረቱ 500 ዓመት ያስሄዳል ይላል። አንዱን ሰማይ ወስደ ሁለተኛው ሰማይ ላይ ብጥለው በረሃ ላይ እንደወደቀ ቀለበት ማለት ነው አሉ። Difference ኣቸው ሁለተኛውን ሶስተኛው ሶስት ስድስተኛውን ሰባተኛው ላይ እንዲህ ነው difference ኣቸው። ሰባቱን ሰማይ ጠቅለ ኩርሲይ የሚባለው ዓለም ላይ ወስደ ስጥለው በረሃ ላይ እንደወደቀ ቀለበት ማለት ነው። وسع كرسيه السماوات والأرض። ኩርሲይ የሚባለውን ዓለም ደግሞ ወስደ ዓርሽ ላይ ስጥለው በረሃ ላይ እንደወደቀ ቀለበት ማለት ነው። Difference ኡ ይታያችኋል። ይህ ግዙፍ ፍጡር اهتز لموته፣ ሰዓድ ሞተ ብሎ ተርገፈገፈ ይላል። አንድ ወጣት። وشبابك قبل هرمك፣ ረሱል ወስያቸው ይሄን ነው። እንደ ሰዓድ ሁን እያሉ ወጣትነትን ተጠቀምበት፣ የወደፊት ህይወትን መሰረት ጣልበት፣ በንቶ ፈንቶ አታባክነው፣ ነገ ይቆጫል። ከሰሃቦች ውስጥ ሌላ አንድን ጨምር፣ ኡሳመቱ ብኑ ዘይድ። ኡሳማ ገና የ16 ዓመት ወጣት እያለ ጦር እንዲመራ ረሱል ሰለላሁ ዐለይሂ ወሰለም አደረጉት። ይሄ የጦር ሰራዊት ተራ እንዳይመስላችሁ፣ በውስጡ አቡበክር ስዲቅንና ዑመር ብኑል ኸጣብን አቅፎ ነበር። የተወሰኑ ሰሃቦች ልጅነቱን አይተው ትንሽ ግራ ሲጋቡ ረሱል ሰለላሁ ዐለይሂ ወሰለም ዞር አሉና ወኢነሁ ለኸሊቁ ልልኢማራ፣ ቡኻሪ ላይ ያለ ሐዲስ ነው። እሱ እኮ ለአመራር ያኔ የስተሒቁሃ ወቃዲሩን ዐለይሃ፣ ብቁ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። እድሜውን አይታችሁ ነው፣ he's qualified፣ ጦርነቱን የመምራት ብቃት አለው አሉ። በ16 ዓመቱ ሙሐመድ አልፋቲሕ፣ ኡመውዮች ሲነሱ የነሱ የአይን ማረፊያ የሆነው ሙሐመድ አልፋቲሕ ይነሳል። ስሙ ሙሐመድ ነው። አልፋቲሕ የከፈተ። ምንን ከፍቶ ነው ይሄ ስያሜ የተሰጠው? እድሜው ስንት ነበር? አረሱል ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ጋር እንዴ ቁጭ ብለው አንድን ትንቢት ተናገሩ። ለቱፍተሐነ አልቀስጠንጢንየቱ፣ ቀስጠንጢንያ ኢስታንቡል አሁን ያለችው ቱርኪያ በሌላዎች እጅ ቁጥጥር ስር ነበረች። እርሷ እኮ ትከፈታለች አሉ። ፈለኒዕመ አልአሚሩ አሚሩሃ፣ መሪዋ ምን ያምራል።
ወለኒዕመ ልጀይሹ ዛሊከ ልጀይሽ፣ ያ ሰራዊት ምንኛ ያምራል። ማን እንደሆነ አልተናገሩም። ብቻ ያን ሰራዊትና መሪውን አድንቀዋል ረሱል ሰለላሁ ዐለይሂ ወሰለም። ይሄን ግለሰብ ለመሆን ከሰሃባ ጀምሮ ጥረት ተደረገ። ለ100 ዓመታት ተደከመ። السلف الصالح ደከሙ። ይሄን ሐዲስ በነቢዩ ቃል ፈለኒዕመ ልአሚሩ አሚሩሃ፣ መሪዋ ምን ያምር። እንዲህ አይነት ቃል አሁን ቢኖር እንዴት ነበር የምንሮጠው ይሄን ሰው ለመሆን? በየክፍለ ዘመናቱ ተሞከረ፣ አልተሳካ። ሙሐመድ አልፋቲህ ከዓመታት በኋላ፣ ከ100 ዓመታት በኋላ ይህ ሙሐመድ የሚባል አንድ ግለሰብ ወጣት ይህን ሐዲስ ለመተግበር ቆርጦ ተነሳ። በአላህ ፍቃድ ቆስጠንጢንያን ከፈታት። ሀያ ሶፊያ አሁን ታውቁታላችሁ፣ መስጂዱ ሙዚየምም በግማሽ ሆኗል። ከፍቶት ገባ ሙሐመድ አልፋቲህ። ግልጽ ነው። ያኔ እሱ ታዲያ የዚህ ጦር ጀነራል እያለ እድሜው ስንት ይመስላችኋል? 40ዎችን አጋምሶ ይሆን? 23 ዓመቱ ነበር። ወሸባበክ ቀብለ ሀረሚክ፣ ወጣትነትህን እርጅና ሳይመጣ ተጠቀምበት ይሉና ረሱል ሰለላሁ ዐለይሂ ወሰለም። እንዳላረዝም ወደ ሁለተኛው step ልግባ። ረሱል ሰለላሁ ዐለይሂ ወሰለም ከሰጡን ወስያ ውስጥ ወጣትነትህን ተጠቀምበት የመጀመሪያው። ሁለተኛው وصحتك ጤንነትህን قبل سقمك በሽታ ሳይመጣ። ጤንነት ለሰው ልጅ ከተሰጡት ጸጋዎች ትልቁ ነው። ትልቅ ጸጋ። الصحة تاج على رؤوس الأصحاء لا يراها إلا المرضى። ጤንነት ከጤነኞች ራስ ላይ ያለች ዘውድ ናት። لا يراها إلا المرضى። እሷን የሚያያት ማን ነው? በሽተኛ ብቻ። ጥርስህን በጣም አሞ የጥርስ ጤንነትን ጸጋ አስታውሰህ አታውቅም? ሁላችሁ ያው በቸኮሌት ዘመን ጥርሱ ያልታመመ የለም ብዬ ነው። ብዙዎቻችን አለ አይደል? አስታውሰው አታውቅም? ትልቅ ጸጋ ነው ጤንነት። ጤንነትህን በሽታ ሳይመጣ ተጠቀምበት። አዒድ አልቀርኒ የዘመናችን ዑለማዎች ውስጥ አንዱ የሆኑት ላ ተሕዘን በሚባል ኪታብ የሚታወቁት አዒድ ጥያቄ ይጠይቁናል። አብረን እንስማቸው እስኪ። هل هي مسألة سهلة أن تمشي على قدميك وقد بترت أقدام? እግሮች ተቆርጠው ሰዎች በክራንች እየሄዱ አንተ በሁለት እግርህ መራመድ ቀላል አደረግከው እንዴ? ቀላል ነው ወንድሞች? ከባድ እኮ። وأن تعتمد على ساقيك وقد قطعت سوق፣ እጆችህን ደገፍ ብለህ እየተቀመጥክ መደላደል ቀላል አረከው እንዴ? እጆች ተቆርጠው የሌላቸውን እስኪ ዞር ብለህ ተመልከት። أحقير أن تنام ملء عينيك وقد أطار الألم نوم الكثير። አይንህም ሞልተህ ማታ ገደም ማለት ቀላል አረከው እንዴ? ሰው በበሽታ በሐሳብ እንቅልፍ አጥቶ እያደረ ቀላል ነው ወንድሞቼ? ትልቅ ኒዕማ እኮ። ፈክር ወሽኩር ይላሉ ርዕሱን ሲጀምሩት፣ አስተንትንና አመስግን። የያዝከው ንብረት አንተ ትልቅ ጸጋ ነው አንተ ጋር ያለ። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ አንተ ጋር ብቻ ያለውን ብትቆጥረው አዘልቀውም ቆጥረህ። وأن تملأ معيدتك من الطعام الشهي وأن تقرع من الماء البارد وهناك من عكر عليه الطعام ونغص عليه الشراب بأمراض وأسقام። ቀዝቀዝ ያለ ውሃ መጎንጨት፣ ጣፋጭ ምግብን መመገብ ቀላል አረከው እንዴ? ስንቱ ሰው በበሽታ ምግቡ መሮት ጣፋጭ እሬት እሬት እያለው ቀላል አረከው እንዴ? ቀላል ነው ወንድሞቼ? ትልቅ ጸጋ ነው። አልሐምዱሊላህ ዐላ ኒዓሚህ ወሽክሩ ለሁ ዐላ ተፈዱሊሂ ወምቲናኒህ። ሹክር አላህ ይፈልጋል። ተፈከር ፊ ሰምዕክ፣ ማዳመጫህን አስተንትነው።
ወቀድ ዑፊተ ሚን አሰመም፣ ደንቆሮ ከመሆን ድናሃል። መስማት የተሳናቸው ከመሆን አላህ ጠብቆሃል። ወተአመል ፊ ነظሪክ፣ አይንህን እስኪ አስተንትነው። ወቀድ ሰሊምተ ሚን አልዓማ፣ ማየት የተሳነው ከመሆን ድናሃል። የአይን ጸጋ ቀላል ነው ወንድሞች፣ ከባድ እኮ። ይሄን ለማወቅ ይላሉ ዑለማ፣ ቤት ቁጭ ብለህ ለ30 ሰከንድ አይንህን ጨፍነውና ለወደፊት እንደማትገልጠው ሰብ ይላል። እንዴት ታዩታላችሁ? በጣም ከባድ። አላህ ይጠብቀን ጤንነታችንን። ወልመህ ዓቅለክ፣ እስኪ አቅልህን አእምሮህን እስኪ አስተንትነው። ወቀድ አንዓመ ዐለይከ ቢሑዱሪህ፣ ከእብደት ጠብቆ አእምሮህን አስቀምጦልሃል። ይህ ቀላል ነው እንዴ ላንተ? ወስሐተክ ቀብለ ሰቀሚክ፣ ጤንነትህን በሽታ ሳይመጣ ተጠቀምበት። አይድ አልቀርኒ መጨረሻ ላይ ጥያቄ ይጠይቁናል። ጥያቄውን መልሱላቸው እስኪ። ያው እስር ቤት ላይ ያለን ቲቪ ላይ የሆነ እስማማለሁ አልስማማም ምናምን የሚባል እናይ ነበር ያለፈና አሁን እንደዛ ነው የምትሉኝ። እስማማለሁ አልስማማም ነው ኢንሻአላህ። ጥያቄ ሊጠይቃችሁ ነኝ። አቱሪዱ ቢበሰሪከ ወሕደሁ ከጀበል ኡሑድን ዘሀባ፣ አንድ አይንህን ወስደውብህ ኡሑድን ተራራ የሚያህል ወርቅ ቢሰጡ ትስማማለህ አትስማማ? ተጫኑ አረንጓዴ ነው። እስኪ ራሳችሁን ፈትሹ። አንድ አይንህን ወስዶብህ ተራራ የሚያህል ወርቅ፣ ከዛ ወዲያ ምን ታደርገዋለህ? ታስተንትኑ። ሌላ ያስከትላል። አቱሒቡ በይዐ ሰምዕክ ወዝነ ተዕላነ ፊዳ፣ ጆሮህን የማዳመጥ quality ወስደውብህ ተራራም ያህል ብር ቢሰጡ ትስማማለህ አትስማማ? Multi billionaire ነህ፣ ግን ማዳመጣችን የልጅህን ለቅሶ እንኳን መስማታችን፣ የሞባይል ጥሪ ማስተናገዳችን፣ ይሄ ሀብታሙ ምናምን ብለው ሲያደንቁ እንኳን መስማታችን ተስማማለህ አትስማማም? ተጫነው። እሺ። هل تشتري قصور الزهراء بلسانك فتكون أبكم? በጣም ሰማያዊ የሚያምር ቤተ መንግስት የሚመስል መኖሪያ ቤት ግዛት ሊሰጥህ ምላስህን ድዳ በማድረግ ቢለውጡ ትስማማለህ አትስማማም? ከልብ አስተንትን። ያ ትልቅ ቤተ መንግስት አለ፣ ግን ማዘዝ እንኳ አትችልም መናገር ስለማትችል። ለባለቤትህ ለምትወዳት ለቆንጆዋ የፍቅር ቃል መግለጽ አትችልም፣ ጽፈህ ቢሆን እንጂ። ትስማማለህ አትስማማም? ፈክር ወሽኩር ወስሐተክ ቀብለ ሰቀሚክ፣ ጤንነትህን በሽታ ከመምጣቱ በፊት። አይደል ቀርኒ አላበቁም ጥያቄያቸውን ስሟቸው። هل تقايد بيديك مقابل عقود اللؤلؤ والياقوت لتكون أقطع? ትለውጠዋለህን ወይ እጆችና እግሮችህ ሊቆረጡ ግን ሉል አልማዝ በገፍ ሊሰጡ ትስማማለህ አትስማማ? ሰዓት የት ላይ ልታንጠለጥል ነው ገዝተህ? የትኛውን ጫማ ነው የምትለብሰው? ኒዕማ። ከዛ ሲጨርሱ ምን አሉ? إنك في نعم عميمة وأفضال جسيمة ولكنك لا تدري። አንተ በትልቅ ጸጋ ውስጥ ነው ያለው፣ ነገር ግን አታውቅም። ማማረር ነው። ገና ስራው አልተሳካልኝ፣ ገና ትዳር አላስኩም፣ ንግዱም እንቅፋት እየገጠመው ነው፣ I'm not successful ብለን እናስባለን። ሙእሚን መለስ ብሎ ጸጋዎችን ያስታውሳል። ግልጽ ነው። ሙእሚን ጸጋዎችን ያስታውሳል። ይሄ ጸጋ ሳያመልጠው ደግሞ ይጠቀምበታል። አንዴ ግብጽ ውስጥ ይላል አንድ ግለሰብ በችግር ነው ያሳለፈው። መጨረሻ ላይ አላህን አንድ ዱዓ አደረጋል። ኧረ ያ ረብ እንደው በድህነት ከምታኖረኝ ከስኳርና ደም ብዛት ጋር ብር ወላ ስጠኝ አለው። ትክክለኛ ታሪክ ነው። አላህ ይቸግረዋል እንዴ ሰጠው። ከዛ ምኑን ይብላ? ቀይ ወጥ እንዳይበላ ክልክል፣ ስኳር ምናምን ተከለከሉት። ጨው አታርግበት ለእንትና አሉት። ቅባት የለውም። ምን ያደርገው ያንን ሀብት? መመሰቃቀል ነበር ህይወቱ። ሌላ አንድ ያገሬ ሰው በጣም ሀብታም ነው፣ ባለጸጋ ነው። ይኸው ደክሞ ነው ሀብቱን ያገኘው። በጣም ትልቅ multi millionaire ሆነ። አመመው፣ ስኳር አመመው፣ ደም ብዛት አመመው፣ ምናምን አመመው። እነዚህ ደግሞ የሚያስከለክሏቸው የምግብ አይነቶች አሉ። ዶክተር ጋር ቀረበ። አየው፣ ፈተሸው ፈተሸውና በዝርዝር አወጣለት። እንትን ጨው እንዳትበላ ነው፣ ይህ ክልክል ነው። ያው ታዲያ እንዴት አድርጌ ልብላው? ውሃ እያለህም ቢሆን ተመግበዋል። ሁለተኛ ቅባት ክልክል ነው። እሱ ደግሞ የበለጠ ለሞት ነው የሚዳርግ፣ ቅባት እንዳትመል። ቅቤ ላልበላ አለው። አዎ አለ። አሁንም ጨነቀው። ሶስተኛ ደግሞ በሚወደው መጣበት፣ ስጋ የሚባል እንዳትነካ፣ ያው ይሄ እንትን ቅጠላ ቅጠልና ሽሮ ምናምን ብላል። ይሄን ነው የምበላ አለው። አዎ ይሄንማ አላደርገውም፣ አንተ የድሃው ልጅ ብላው እንጂ አለው። ያው ተማሪ ደክሞ ተምሮ ደረጃ ላይ ደርሷል ብሎ ነው መሰል። አላ ኩል ሐል ጸጋዎች ስናጣቸው እናውቃቸዋለን። ወስሐተክ ቀብለ ሰቀሚክ፣ ጤንነትህን በሽታ ሳይመጣ ተጠቀምበት፣ እንዳያመልጥ። አሁን ስገድ፣ አሁን ስራ፣ አሁን ሐጅ አድርግ። ያኔ power ይክዳል፣ መንቀሳቀስ ላትችል ትችላለህ። وصحتك قبل سقمك የረሱል صلى الله عليه وسلم ወሲያ ነው እያየን ያለ ነው። ሶስተኛ وفراغك قبل شغلك፣ ነፃ ጊዜህን busy ከመሆን በፊት። ነፃ ጊዜ አለህ አይደል? ነገ busy ነት ይመጣል። ነገ ህይወት በመወጠር ማዕበል ትናጣለች። አሁን ተጠቀምበት። እዚህ እኮ መምጣት የማይችል ሰው አለ። ሙሐደራ busy ሆኖ እሁድም ስራ ላይ ነው። ህይወት የምትወጥርህ አጋጣሚዎች ይፈጠራሉ። ያነ ሳይመጣ اغتنم خمسا قبل خمس፣ ተጠቀምበት። ጊዜ ውዱ ንብረትህ ነው። አይደለም ነፃ ጊዜ። እስልምና ለጊዜ ለዑምር ትልቅ ቦታ የሰጠን። አላህ በጊዜ ብቻ አይደለም በሁሉም የጊዜ ክፍል ነው የማለው። ወላ ዐስር አለ፣ መጥፎውም ጥሩም በሚከናወንበት በጊዜ እምላለሁ አለ። ሁሉን በሌሊት ጀመረ። ወለይሊ በሌሊት እምላለሁ አለ። ንጋት ላይ መጣ። ወልፈጅር አለ፣ ገና ጎህ ሲቀድ። ወዱሓ አለ፣ ማለዳው ላይ ማለ ደግሞ። ወነሃሪ በቀን ማለ። አላህ የሚምልበት ነገር ትልቅ ቦታ የሚሰጠው። ጊዜህን ተጠቀምበት፣ በተለይ ነፃ ጊዜህን። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ኒዕመታን መግቡኑነ ፊሂማ ከሲሩ ሚን ናስ፣ ሁለት ዋና ጸጋዎች አሉ ብዙ ሰዎች የተሸነገሉባቸው ትኩረት ሰጥተው ማይጠቀሙባቸው። ሁለቱ እነማን ናቸው? አስሐቱ ወልፈራግ፣ ጤንነትና ነፃ ጊዜ። ብዙዎቹ ሲያመልጡት ነው የሚያስታውሰው ይሄን ጊዜ። በተለይ ለተማሪዎች አደራ ምለው፣ ብዙ ጊዜ ትምህርት ቤት ሲኮን ትምህርት ሲወጣ የበለጠ ጊዜ ያለም ይመስለዋል። Actually ይህን የትምህርት ርዕስም የሰጡኝ ባልሳሳት ሀረማያ ዩኒቨርሲቲ ሴት ተማሪዎች ናቸው። በስልክ ደውለው ርዕሱን ያሳዙኝ እነሱ ነበሩ። ገና የዛሬው 2 ወር አካባቢ በስልክ ዳዕዋ ሰጠዋቸው። ለነሱ ያልኩትን ነው የምደግመው። ተማሪ የበለጠ ጊዜ ያለው ትምህርት ቤት ላይ ያለ ትምህርት busy ያደረገን ይመስለናል አይደል? ከዛ በኋላ busy ነት ይወለዳል። እንደተመረክ ስራን ትፈልጋለህ። ቤተሰብ ካንተ ይጠብቃል። ላግባ ብለህ ትነሳለህ። ልጆች ይከተላሉ። ቤት ልስራ ትላለህ። Life will become too busy። ህይወት ትወጠርህና መንቀሳቀሻ ታጣለህ። በርካታ ሰዎች አሁን ገና ካምፓስ ላይ ያነበቡትን አሁን እየጠቀማቸው ያለ ስትወጣ አትችልም።
እኛ ገና 96 ላይ ጎንደር ዩኒቨርሲቲ ስንመረቅ ገና በሳምንቱ ስራ ፍለጋ በየቦርዱ ነበር ምንቆመው። ገባ የተጠፋፋን ጓደኞች እዛ ቦታ እንገናኛለን። Life ይቀጥላል። ቤተሰብም ተመረክ ብሎ ስለሚያስብ ከአንተ ይጠብቃል። እስካሁን ሲረዳ ነበር። ወደ ካምፓስ ቦነስ ድጎማ ይልክ ነበር። አሁን ግን ልጄ ተመርቆልኝ ኮፍያውን አጥልቆ ብላ እናትም አንተን ነው አፍጥጣ መታይ፣ አባትም እንደዛው ደረሰልኝ ትባላል። አሁን ጊዜን ተጠቀምበት። ገና ትምህርት ቤት ሳትወጣ ነፃ ጊዜ ሲደመር ወጣትነት ቢዳየቱል ማዕሲያ ይላሉ ዑለማዎች። ወጣት ሆኖ ነፃ ጊዜ ካገኘ